ይስጥልኝ ተመልካቾች፣ ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ሰብለ ጽጌ ነኝ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አጀንዳ ለሀገራዊ ምክክሩ መሳካት አበርክቶ የላቀ ነው ሲል የሀገራዊ ምክክር ኮሚሽን ገለጸ። የጋራ ምክር ቤቱ የውይይት አጀንዳዎቹን ለሀገራዊ ምክክር ኮሚሽን አስረክቧል። በቀጣይ በክልሉ ያሉ አስቻይ ሁኔታዎችን በመከታተል በአማራ ክልል የምክክር ሂደት እንዲካሄድ እየሰራ መሆኑንም ኮሚሽኑ ገልጿል። ቤተል መኮንን ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን በመሰረታዊ ሀገራዊ ጉዳዮች ላይ ሀገራዊ መግባባት እንዲፈጠር ከተለያዩ የህብረተሰብ ክፍሎች አጀንዳ እያሰባሰበ ይገኛል። በዛሬው ዕለትም የፖለቲካ ፓርቲዎች የጋራ ምክር ቤት የውይይት አጀንዳዎቹን ለሀገራዊ ምክክር ኮሚሽኑ አስረክቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የፖለቲካ ፓርቲዎች የጋራ ምክር ቤት ለሀገራዊ ምክክሩ መሳካት ላበረከቱት አስተዋጽኦ ምስጋና አቅርበዋል።
በመጀመሪያ የኢትዮጵያ ሀገራዊ ምክክር ኮሚሽን ስራውን ሲሰራ ወይም ስራውን ሲጀምር ተባባሪ ናቸው ብሎ ከሰየማቸው ተቋማት አንዱ የኢትዮጵያ ሀገራዊ የፖለቲካ ፓርቲዎች ናቸው። የፖለቲካ ፓርቲዎቹን በመድረካቸው በኩል ወደ እኛ በመምጣት ከኛ ጋር የስምምነት ማዕቀፍ በመፈራረም እጅግ በጣም የሚያስመሰግኑ ስራዎችን በጋራ ሰርተናል። ይህም ማለት ምንድን ነው? በየሄድንባቸው ቦታዎች ሁሉ በጋራ ምክር ቤት ውስጥ ያሉም ሆነ የሌሉ የፖለቲካ ፓርቲዎች በጋራ በየሄድንባቸው ወረዳዎች ሁሉ በመገኘት አመርቂ የሆነ የስራ ተሳትፎ አድርገዋልና ስለዚህ በዚህ አጋጣሚ ከፍተኛ ምስጋናዬን በሀገራዊ ምክክር ኮሚሽኑ ስም መግለጽ እወዳለሁ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ በቀጣይ ለሚካሄደው አካታች የምክክር ሂደት መሳካት ከኮሚሽኑ ጋር በጋራ ለመስራት ምክር ቤቱ ዝግጁ እንደሆነም ተናግረዋል።
ሀገራዊ ምክክር ኮሚሽኑ ምክክሩ የተሳካ እንዲሆን አካታችነትና ገለልተኝነታቸውን በማረጋገጥ ሚናቸውን እንዲወጡም የጋራ ምክር ቤቱ አደራ ለማለት ይወዳል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በፓርቲዎች ደረጃ በየግላቸው የሚቀርብ አጀንዳ እንደተጠበቀ ሆኖ ለጋራ ምክር ቤቱ በፓርቲዎች ደረጃ በግላቸው ክልላዊና አገራዊ የፖለቲካ ፓርቲዎች አጀንዳቸውን በማሰባሰብና ሀሳብ አስተያየት የተሰጠበትን በአንድ ላይ በማጠቃለል በጠቅላላ ጉባኤ ጸድቆ በ7 ዋና ዋና ክፍሎችና በ64 ዝርዝር ጉዳዮች የአገሪቱ የውይይት አጀንዳ አካል ሆነው እንዲቀርቡ አስረክበናል።
በቀጣይ ስለሚከናወኑ ተግባራት የተናገሩት ዋና ኮሚሽነሩ የፌዴራል ተቋማት የሚሳተፉበት ሂደት እንደሚኖርም ነው የተናገሩት።
በሚቀጥሉት ሳምንታት ከሚከናወኑ ስራዎች ውስጥ የፌዴራል ባለድርሻ አካላትን በተመሳሳይ ሂደት እንዲሄዱና አጀንዳቸውን እንዲሰጡ ማድረግ ነው። አጀንዳቸውን መስጠት ብቻ ሳይሆን በቀጣይነት እነሱም እንደሌሎቹ ሁሉ ለሀገራዊ ምክክር ጉባኤው ተወካዮችን ማስመረጥ ይሆናል። ስለዚህ ፌዴራል ላይ የሚገኙ ትልልቅ ተቋማት በፌዴራል ደረጃ የሚገኙ መንግስትንም ጨምሮ የሚሳተፉበት ሂደት ነው የሚሆነው። በአማራ ክልል 2200 የሚሆኑ ተባባሪዎች ሰልጥነዋል። እነኚህ የሰለጠኑ ተባባሪዎች በየወረዳቸው በተወሰነ ደረጃ የተሳታፊዎች ልየታና ምርጫም አካሂደዋል። ነገር ግን በቀጣይነት ከክልሉ ጋር በመነጋገር እና በክልሉ ያሉ ወይም ደግሞ ሊፈጠሩ የሚችሉ አስቻይ ሁኔታዎችን በመከታተል ያለውን አንጻራዊ ሰላም እንዲመጣ የምንችለውን ሁሉ በማድረግ እንግዲህ የአማራ ክልል engagement ወይም የአማራ ክልል የ dialogue ሂደትንም እንሄድበታለን ብለን ተስፋ እናደርጋለን።
የአሜሪካ መንግስት በአማራ ክልል የፍትህ ተቋማትን አሰራርና ተደራሽነት የሚያዘምኑና የሚያሳልጡ ኮምፒውተሮችን ድጋፍ አድርጓል። የተደረገው ድጋፍ የፍትህ ትራንስፎርሜሽን እቅድ ትግበራውንና ዲጂታላይዜሽንን ለማሳለጥ ይረዳል ሲሉ የክልሉ ጠቅላይ ፍርድ ቤትና ፍትህ ቢሮ ገልጸዋል። ኢዮብ ርስቴ ዝርዝሩን ይዟል።
ረጅም ጊዜ ያስቆጠረው የአሜሪካና ኢትዮጵያ የሕዝብ ለሕዝብ ግንኙነት ከጊዜ ወደ ጊዜ እየተጠናከረ የመጣ ሲሆን የተለያዩ ተግባራዊ መደጋገፎች መገለጫዎች ናቸው። የአሜሪካ መንግስት በኢትዮጵያ ግልጽና ተደራሽ የፍትህ ስርዓት እንዲኖር ለአማራ፣ አፋር፣ ትግራይና ሶማሌ ክልሎች የኮምፒውተር ድጋፍ አድርገዋል።
በመርሃ ግብሩ የተገኙት የአማራ ክልል ጠቅላይ ፍርድ ቤት አማካሪ ረዳት ፕሮፌሰር ወርቁ ያዝ የተደረገውን ድጋፍ በክልሉ ለሚገኙ የፍትህ ተቋማት አሰራራቸውን ለማዘመንና ተደራሽ ለማድረግ የጎላ አስተዋጽኦ ይኖረዋል ብለዋል።
አሰራሩን የዘመነ ለማድረግ፣ በ information technology የተደገፈ ለማድረግ አሁን digitalization እንቅስቃሴ ላይ ነው ያለው። Digitalization ሲታሰብ ደግሞ የኮምፒውተር አስፈላጊነት አንድና ሁለት የለውም። እንግዲህ በተለያየ ምክንያት የክልሉ የፍትህ አካል በአጠቃላይ ፍርድ ቤትን ጨምሮ በብዙ መንገድ ወደ ኋላ የተጎዳ ነው፣ የቀረ ነው። ከዛ አንጻር እንግዲህ መጠነኛ ነው እርዳታው። ይሄ እርዳታ የተወሰነ ነገር ጋን በጠጠር ይደገፋል እንደሚባለው የተወሰነ ነገር ይሄን digitalization ለማሳለጥ፣ ያሉብን ክፍተቶችን የተወሰነውን address ለማድረግ ይጠቅማል።
የአማራ ክልል ፍትህ ቢሮ ምክትል ኃላፊ ዶክተር አያለው አባተ በዚህ ተገኝተውም በአሜሪካ ኤምባሲ የተደረገልን ድጋፍ በክልሉ ያሉ የፍትህ ስርዓቱን የተሳለጠና ፍትህ ስርዓትን እንዲሰፍን ይረዳናልም ብለዋል።
እንደሚታወቀው አማራ ክልል ላይ የፍትህ ትራንስፎርሜሽን እቅድ ትግበራ ላይ እንገኛለን። የፍትህ ትራንስፎርሜሽን እቅድ ትግበራ ላይ በዋናነት ከምንሰራቸው አበይት ተግባሮች ውስጥ አንዱ digitalization ነው። የ digitalization ስራውን ደግሞ በአግባቡ ለመተግበር እንዲህ አይነት ኮምፒውተር ድጋፎች ያስፈልጋሉ። የኮምፒውተር እቃዎች ያስፈልጉናል። የፕሪንተር እቃዎች ያስፈልጉናል። ስካነሮች ያስፈልጉናል። ስለዚህ ዛሬ የተደረገው ድጋፍ ይህንን digitalization ፕሮግራም ለማሳለጥና በአግባቡ ተግባራዊ ለማድረግ ለሕግ የበላይነት እንሰራ ዘንድ ለማትጋት ይሆናል ማለት ነው።
አምባሳደር ማሲንጋም ደግሞ ከዚህ ቀደም ለኢትዮጵያ መንግስት ሲደረግ የነበረ ድጋፍም አሁን ደግሞ ቀጥሎ ወደ ክልሎች ወርዶ ለአማራ ክልል የፍትህ ቢሮና ጠቅላይ ፍርድ ቤት ኮምፒውተርና multipurpose ያለው ፕሪንተር አስረክበዋል። ይህንን ደግሞ ተጠናክሮ እንደሚቀጥል ነው አምባሳደር ማሲንጋ የተናገሩት።
The United States government has enjoyed strong cooperation with the justice sector, and we are truly grateful for this partnership as it continues to grow with regional offices as well.
የአሜሪካ መንግስት ከፍትህ ተቋማት ያለው ትብብር ተጠናክሮ እንዲቀጥል ለክልሎች የሚደረጉ ድጋፎች በተቻለ መጠን ይቀጥላል። የፍትህ ተቋማት ማጠናከር የአሜሪካ መንግስት ተቀዳሚ ተግባሩ ነው። እንደ አሜሪካ መንግስት በቴክኖሎጂ የታገዘ ግልጽና ተደራሽ የሆነ የፍትህ ተግባራት እንዲኖር ከአማራ፣ ትግራይ፣ አፋርና ሶማሌ ክልሎች አብረን እንሰራለን። በኢትዮጵያ ያሉ ፍትህ ተቋማት በቴክኖሎጂ የታገዘ ሆነው ስኬታማ ስራዎች እንዲሰሩ ነው። በክልላችሁ የተሻለ የፍትህ ስርዓት እንዲኖር የአሜሪካ መንግስት በሁሉም በኢትዮጵያ ያሉ የፍትህ ተቋማት ድጋፋችንን ተጠናክሮ ይቀጥላል።
The United States remains steadfast in commitment to supporting the Ethiopian justice sector across the board.
የተደረገው ድጋፍ በክልሉ የሚስተዋሉ የተደራሽነት ክፍተቶችን ለማስተካከል አስተዋጽኦ እንደሚኖራቸው የተገለጸ ሲሆን ክልሉም የአሜሪካ ኤምባሲ ላደረገለት ድጋፍ ምስጋና አቅርበዋል።
አማራ ክልል በሁሉም ወረዳዎችና ክፍለ ከተሞች ደረጃ ቢያንስ አንድ የማህበረሰብ መድኃኒት ቤቶች እንዲኖሩ ታስቦ እየሰራ መሆኑን የአማራ ክልል ጤና ቢሮ ገለጸ። በክልሉ በአሁኑ ወቅት 33 የማህበረሰብ መድኃኒት ቤቶች የተሟላ የመድኃኒት አቅርቦት አገልግሎት እየሰጡ መሆኑን የቢሮ ኃላፊ አቶ አብዱል ከሪም መንግስቱ ተናግረዋል። በደብረ ብርሃን ከተማም በሁሉም ክፍለ ከተሞች የራሳቸው ማህበረሰብ መድኃኒት ቤቶች እንዲኖራቸው ታቅዶ ወደ ተግባር መገባቱን የከተማ አስተዳደሩ ጤና መምሪያ አስታውቋል። ለዓለም ላይኩን ተጨማሪ አለው።
ጥራት ያለውና ፍትሐዊ የጤና አገልግሎት ለማህበረሰቡ ተደራሽ ለማድረግ የጤና ተቋማትና ተጓዳኝ አገልግሎት መስጫ መሰረተ ልማቶችን ማሟላት የግድ ነው። ከዚህ ውስጥ ደግሞ ትልቁን ድርሻ የሚወስዱት የመድኃኒት መደብሮች ናቸው። ይሁን እንጂ በመድኃኒት ቤቶች የመድኃኒት እጥረትና የዋጋ አለመመጣጠን ሌላው ችግር ሆኖ ይስተዋላል። የአማራ ክልል ጤና ቢሮ መድኃኒቶችን በፍትሐዊነት ተደራሽ ለማድረግ በክልሉ ባሉ በእያንዳንዱ ወረዳዎችና ክፍለ ከተሞች አንዳንድ የማህበረሰብ መድኃኒት ቤቶችን ለመክፈት በጅምር ላይ እንደሆነ የቢሮ ኃላፊ አቶ አብዱከሪም መንግስቱ ተናግረዋል።
የማህበረሰብ መድኃኒት ቤቶችን መስራትና ማስፋፋት መቻል አለብን። ቢያንስ በወረዳ አንድ፣ በክፍለ ከተማ አንድ የሚል እቅድ ይዘን ነው እየሰራን ያለ ነው። ከዚህ አኳያ እስካሁን ድረስ 33 የሚደርሱ የማህበረሰብ መድኃኒት ቤቶች በተጨባጭ ተግባር ውስጥ የገቡና ለማህበረሰቡ የፋርማሲ አገልግሎትን መስጠት የጀመሩ አሉ። እንግዲህ ይህንን የበለጠ በክልላችን ሁሉም አካባቢዎች ላይ አስፍተን ለማህበረሰቡ ተጠቃሚ የምናደርግበት ከወጭም አኳያ እንዲሁም ደግሞ ከኛ ተቋም ላይ የማይገኙ መድኃኒቶችን እንዲገኙ በማድረግ ረገድ ሰፊ ስራዎችን እየሰራ እንገኛለን።
ይህንን መነሻ በማድረግ የደብረ ብርሃን ከተማ አስተዳደር እቅዱን በተግባር ለመቀየር በምን ቁመና ላይ ይገኛል ስንልም ጠይቀናል። የከተማ አስተዳደሩ ጤና መምሪያ ኃላፊ አቶ በቀለ ገብሬ በከተማው አምስቱም ክፍለ ከተሞች የማህበረሰብ መድኃኒት ቤት ለመገንባት በሂደት ላይ ስለመሆናቸው ተናግረዋል።
አሁን ባለው ነባራዊ ሁኔታ አምስቱም ክፍለ ከተሞች ከሶስተኛ ወገን ነጻ የሆነ site plan አሰርተው አምጥተዋል። ነገር ግን ካለው አቅም አኳያ አሁን በመጀመሪያ ደረጃ በሁለቱ ክፍለ ከተሞች ላይ ግንባታውን ማስጀመር የሚችል በጀት እንደ ከተማ አስተዳደር ይዘን ሙሉ ዝግጅታችንን ጨርሰናል። በቅርቡ በሁለቱ ክፍለ ከተሞች ላይ የሕዝብ ወይም የከነማ ፋርማሲ ግንባታን እንጀምራለን ማለት ነው። ቢያንስ ቢያንስ በዚህ ዓመት በሁለቱ ክፍለ ከተሞች ላይ ግንባታውን ፈጥነን በመጨረስ በዚህ ዓመት ሙሉ በሙሉ በሁለቱ ከተሞች ላይ ማጠናቀቅ ብንችል የሚቀጥለው ዓመት መጀመሪያ ላይ በሁለቱ ክፍለ ከተሞች ላይ አገልግሎቱን መስጠት እንጀምራለን። ቀጥሎ ደግሞ በቀሩት ክፍለ ከተሞች ላይ አጠናክረን እንቀጥላለን ማለት ነው።
ከመድኃኒት ቤቶቹ መገንባት ባሻገር የመድኃኒት አቅርቦቱን ለማሳደግ በሀገር ውስጥ ብሎም በክልል ውስጥ እየተገነቡ ያሉ የመድኃኒት አምራች ፋብሪካዎች ትልቅ ተስፋ እየሆኑ ነው ብለዋል።
አንድም በተጨባጭ ስራ ውስጥ የገቡ ፋብሪካዎች አሉ፣ ከትንሽ እስከ ትልቅ፣ እነሱንም ጭምር ለማህበረሰቡ እያስተዋወቅን ያለንበት ሁኔታ ነው ያለው። ከእነሱ ጋር በቀጣይ ሆስፒታሎቻችን፣ ጤና ጣቢያዎቻችን እንደ ክልል ጤና ቢሮ አንድ ላይ ተቀናጅተን መድኃኒት ከፋብሪካዎች የምናገኝበትን ስርዓት መፍጠር መቻል አለብን የሚለውን ነገር አንድ ከወደፊት አኳያ ይዘን እየሰራን ያለነው ነገር አለ።
የማህበረሰብ ጤና አገልግሎትን ለማስፋትና ለማዘመን በደብረ ብርሃን ከተማ አስተዳደር ከ90 ሚሊዮን ብር በላይ ተመድቦ የተለያዩ የመሰረተ ልማት ግንባታዎችም እየተከናወኑ ይገኛሉ።
የነገ ህልማችንን ለማሳካት ተግባር ተኮር የሙያ ስልጠናዎችን መውሰድ እንፈልጋለን ሲሉ በደብረ ብርሃን ከተማ የሚገኙ ተማሪዎች ተናገሩ። የመምህራን እጥረት፣ የግብአት ችግርና ስልጠናውን ለመስጠት የሚያግዙ መጻሕፍት በ soft copy ብቻ መዘጋጀታቸው በሚፈለገው ልክ ወደ ትግበራ ለመግባት ተግዳሮት መፍጠሩ ተገልጿል። የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ በበኩሉ በግል የሙያ ትምህርት ተምረው የትምህርት ማሻሻያ ያልተያዘላቸው መምህራን በሰለጠኑበት ሙያ እንዲያስተምሩ በማድረግ ባለው የሰው ኃይል ስልጠናውን ለማስጀመር እየሰራ ስለመሆኑ ገልጿል። ስነ ጊዮርጊስ ከበደ ተጨማሪውን ይዟል።
በአዲሱ ስርዓተ ትምህርት ተማሪዎች ከመደበኛ ትምህርቶች በተጨማሪ በፍላጎትና በዝንባሌያቸው የሙያ ትምህርቶችን እንዲማሩ የተካተተ ቢሆንም ወደ ትግበራ ሳይገባ ቆይቷል። በደብረ ብርሃን ከተማ አስተዳደር በሁለተኛ ደረጃ ትምህርት ቤቶች ተግባር ተኮር የሙያ ስልጠናዎችን በተያዘው የ2017 የትምህርት ዘመን ለማስጀመር ታቅዷል። ይሁን እንጂ በታቀደው መሰረት ተግባራዊ እንዳልተደረገ የገለጹት የሁለተኛ ደረጃ ትምህርት ቤት ተማሪዎች የሙያ ትምህርት መሰጠቱ በመረጥነው ሙያ ላይ መሰረት እንዲኖረን የሚያስችል በመሆኑ እንዲጀመርልን እንፈልጋለን ሲሉ ጠይቀዋል።
በሙያ ትምህርት አምና 10ኛ ክፍል እያለን ሁላችንም ሶስት ሶስት field መርጠን በተማሪ በማይበዛበት ትመደባላችሁ ተብለን፣ ሆኖም ግን ሁሉንም field ኦች መስጠት አንችልም ተብለን በዚህኛው በ11ኛ ክፍል ድጋሚና እንደ አዲስ ነው የመረጥነው። እኔም አሁን የመረጥኩት health science ነበረ፣ ግን እሱ አልደረሰኝም። Marketing management ነው የገባሁት። ተማሪ እንደ ፍላጎቱ ቢማር ነገ ጠዋት ላይ 12ኛ ክፍል ውጤት ባይመጣ በቴክኒክ ሄደው የራሳቸውን ስራ ሙያ እንዲችሉ ስለሚያደርግ ጥሩ ነው። ይሄ ለተማሪ advantage አለውና ብንማር ደስ ይላል።
የተጀመረው በአንድ ትምህርት marketing ና management የመረጡ ብቻ ናቸው አሁን እየተማሩ ያሉት። እኔ የመረጥኩት ደግሞ journalism ነበረ። እኔ በጣም ብዙ ጥቅም አለው ብዬ አስባለሁ። ወደፊት መሆን የምንፈልገውን ነገር ከዚሁ አውቀን ነው ስለምንድን ነው የሚያጠናው፣ እንዴት አድርገን ነው እዛ ሙያ ውስጥ መግባት የምንችለው፣ ስለ ሙያው በቂ እውቀት ኖሮን እንድንማር ጥሩ እድል ነው ብዬ አስባለሁ።
ቢጀመር የምንለው አንደኛ ነገር ወደፊት ምን ምን መምረጥና ምን መሆን እንዳለብን እንወስንበታለን። ደግሞ ለወደፊትም ቢሆን ከአሁን ከምንማረው ትምህርት ጋር አንድ ላይ አድርገን መማር እንችላለን። በቃና ተማሪው ቢጀመር ለተማሪው ለወደፊት እቅዱ ጥሩ ይመስለኛል።
በተመሳሳዩ አሚኮ ያነጋገራቸው ርዕሳነ መምህራኖችም ተማሪዎች የሙያ ትምህርቶችን ለመማር ከፍተኛ ፍላጎት ያላቸው ቢሆንም የመምህራንና የግብአት እጥረቶች እንዲሁም ለሙያ ትምህርቶች የመጽሐፍት አቅርቦት ችግሮች በመኖራቸው ሙሉ በሙሉ ወደ ትግበራ መግባት ስላለመቻሉ ተናግረዋል።
ሙሉ በሙሉ ተግባራዊ ለማድረግ ለምሳሌ marketing ወደ 180 ተማሪ አለ። እስካሁን ያለው መምህር አንድ ነው። ሌላ አንድ መምህር ይፈልጋል። Maintenance ም ወደ 140 ተማሪ አለ።
እሱንም እንደዚሁ ለማስጀመር አንድ መምህር አለ፣ ሌላ መምህር ይፈልጋል። በጤናው ዘርፍ 74 አሉ፣ እነሱ አንድ መምህር አለ እና የመማሪያ class ኦችን አመቻችተናል። ግን ለምሳሌ maintenance ን ተግባራዊ ለማድረግ ብዙ material ኦች ያስፈልጋሉ።
ወደ ስድስት የትምህርት አይነቶች የመረጡበት ሁኔታ ነበረ። ከነዚህም ውስጥ የመጀመሪያው accounting and finance፣ marketing and sales management፣ computer maintenance፣ web and design፣ የጋዜጠኝነት ትምህርት ራሱ አካቶ የተመዘገቡበት ነበረ። እስካሁን የተጀመረው አሁን በቅርቡ አንድ ሳምንት ነው የሆነን marketing and sales management በአንድ መምህር በአንድ ክፍል የተጀመረበት ሁኔታ ነው ያለው ማለት ነው። የተማሪዎች ፍላጎት በጣም ደስ የሚል ነው። አብዛኛው ተማሪ አዲስ የትምህርት ተግባራዊ የሚሆን ቢሆን ኖሮ በጣም ደስተኞች ነበሩ።
የከተማ አስተዳደሩ ትምህርት መምሪያ ኃላፊ መቅደስ ብዙነህ የሙያ ትምህርቶችን ለማስጀመር የተለያዩ ስራዎች እየተሰሩ መሆኑን ገልጸው የፍላጎትና የአቅርቦት አለመመጣጠን ችግሮች አጋጥመውናል ብለዋል።
መምህር ለማቅረብ ጥረት አድርገን ነበር። የፍላጎቱና የመምህር መጠኑ የሚመጣጠን ሆኖ አላገኘ ነው ማለት ወደ 31 መምህር ያስፈልገናል እንደ ከተማ አስተዳደር ማለት ነው። አንደኛ መመሪያውም የሚለው የመጀመሪያው ከዚህ በፊት ሲያስተምሩ የነበሩ የሙያ ትምህርትን እነሱ ካሉ እነሱ ይዛሉ ነው። በሱ ደረጃ የለንም እኛ። ሁለተኛው ደግሞ በግላቸው ተምረው ያልተያዘላቸው ካሉ እነሱን የትምህርት ማሻሻያቸውን ይዘው ትምህርቱን እንዲያስተምሩ ማድረግ ነው። ስለዚህ እኛ ሁለተኛውን አማራጭ ነው የተጠቀምነው ማለት ነው። ከዛ እነዛን መምህራን ወደዚህኛው ወደ ሙያ ትምህርቱ እንዲመጡ አደረግን። በእነሱ ቦታ ደግሞ ሌላ መምህር የማሟላት ስራ ሰራን ማለት ነው።
ላጋጠሙ ችግሮች የውስጥ አቅምን ያገናዘቡ መፍትሄዎችን በመተግበር የሙያ ትምህርቶችን በአጭር ጊዜ ወደ ትግበራ ለማስገባት እንደሚሰራም ኃላፊው አስታውቀዋል።
አንደኛ መጽሐፉ አልመጣም። እሱን ለክልል እኛም ጠይቀናል። መጽሐፉ የመጣው በ soft copy ነው። Soft copy ውን ለየትምህርት ቤቶቹ እንዲደርስ የማድረግ ስራ ሰርተናል። አሁን ለጊዜው ልክ ሌሎቹ subject ኦች ላይ ከዚህ በፊት ፈተና እንደነበሩት ያን እያባዙ መጠቀም ነው እንግዲህ ያለው አማራጭ ለጊዜው ማለት ነው። ነገር ግን ክልል ደግሞ ይሄንን አሁን እኛ የሚጠበቅብንን መምህር የማሟላቱ ስራ እኛ ካሟላን የመጽሐፉን ደግሞ በአጭር ጊዜ ውስጥ ማሟላት ያለበት ክልሉ ስለሆነ እሱን ከክልል ጋር የመነጋገሩን ስራ እንሰራለን። እነሱም በእቅዳቸው ይዘው እየተሰራበት ስለሆነ መፍትሄ ያገኛል ብዬ ተስፋ አርጋለሁ። ሌላው በእኛ ያለውን እናስተካክላለን። እነዚህን መምህራኖች ወደ ላይ ስናመጣ እዛኛው ያለውን ታሳቢ አድርገን የመመደብ ስራ ሰርተናል። አሁንም ቅጥር ላይ ያሉ ስላሉ እሱ በአጭር ጊዜ ይስተካከላል።
ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።